ሃሌሉያ! ክብር ሁሉ ለኢየሱስ ይሁን። እየገባችሁ ያላችሁ ቅዱሳን እንዴት ነው? ድምፅ ይሰማል? ይሰማችኋል? Picture ኡ በጥሩ ሁኔታ ይታያችኋል? ጥሩ ነው። ይሰማል ድምፄ? ሰላም ላንተ ይሁን መጋቢ ዳዊት አለማየሁ፣ ደስ ብሎኛል ስላየው። የተወደድክ ውድ ወዳጄ ሆይ የጌታ ጸጋ ይብዛልህ። ጌታ ኢየሱስ ይባርካችሁ። እህቴ ሙቲ ተባረኩ። ፓስተር ሙላትዬ እግዚአብሔር አምላክ አብዝቶ ይባርክህ። ይሰማችኋል? ድምፄ ጥሩ ነው? ያው ለሌሎችም share እያደረጋችሁ የጌታን ቃል አብረን እንካፈላለን። ጌታን አብረን እናመልካለን። ምናልባት ድምፄን ብዙ ጮክ አላደረግኩም። ያው እኛ ጋራ እንግዲህ almost midnight እንደዚህ አይነት ሰዓት ስለሆነ አካባቢው ላለመረበሽ ግን ይሰማል አይደለ? ጥሩ ነው። Okay፣ እሺ፣ እሺ ፓስተር ይሰማል። እግዚአብሔር የተባረከ ይሁን። እንኳን ለዚህ ሰዓት ደግሞ ጌታ ይህንን እድልና ጊዜ ሰጥቶ አበቃን፣ እንኳን አገናኘን። በጣም ደስ ይለኛል እግዚአብሔር እንደዚህ አይነቱን እድል ስለሰጠኝ። በራሳችን ፈቃድ ወይም በራሳችን ሀሳብ የሚሆን አይደለም። ጌታ ሲፈቅድ ነው እንደዚህ አይነቱ እድል የሚኖረው። ምክንያቱም የጌታን ሀሳብ ለመካፈል ሰው ጌታ ሲናገረው ነው። በትክክል ጌታ ሲናገረው፣ ቃሉን ሲገልጥለት፣ እንደገና እድል ሲሰጠው ነው። ብዙ ሌሎች መሰረታዊ የሚባሉ ግን በምድር ላይ ያሉ issue ዎችን ልናወራ እንችላለን። ግን የእግዚአብሔርን እውነት ለመካፈል ስናስብ ሁልጊዜ በጣም በአስገራሚ ሁኔታ የእግዚአብሔር እርዳታና የእግዚአብሔር ጸጋ በስቶልን እንደሆነ ልናስብ ይገባል። ጌታ ኢየሱስ ክርስቶስ ይባርካችሁ። Share እያደረጋችሁ ስለሆነ እንግዲህ ሌሎችም እንዲከታተሉት። ምናልባት እንግዲህ የመልእክቱ ርዕስ ትንሽ ለየት ያለ ይመስላል። የልብ ሹም በሚል ርዕስ ነው የጌታን ቃል አብረን የምንካፈለው። በመጀመሪያ በአንድ ዝማሬ ጌታን አብረን እናመልካለን። ምስጋና ምስጋና ክብር፣ ምስጋና ምስጋና ክብር ለአምላካችን ለእግዚአብሔር፣ ለአምላካችን ለእግዚአብሔር። ምስጋና ምስጋና ክብር፣ ምስጋና ምስጋና ክብር ለአምላካችን ለእግዚአብሔር፣ ለአምላካችን ለእግዚአብሔር። ኢየሱስ እረኛችን ጠባቂያችን ሆኗል። በሞት ጥላ ብንሄድ ምንስ ያስፈራናል? በለመለመው መስክ በዕረፍቱ ዘንድ ሁሌ ይመራናል ወደ እውነት መንገድ። በለመለመው መስክ በዕረፍቱ ዘንድ ሁሌ ይመራናል ወደ እውነት መንገድ። ምስጋና ምስጋና ክብር፣ ምስጋና ምስጋና ክብር ለአምላካችን ለእግዚአብሔር፣ ለአምላካችን ለእግዚአብሔር። አእምሮን የሚያልፍ ሰላሙን ሰጥቶናል። በጌታ በኢየሱስ ሁሌ ደስ ይለናል። ምድር ብትናወጥ አንዳች አንሆንም። የመረጠን ኢየሱስ ፈጽሞ አይተወንም። ምድር ብትናወጥ አንዳች አንሆንም። የመረጠን ኢየሱስ ፈጽሞ አይተወንም። ምስጋና ምስጋና ክብር፣ ምስጋና ምስጋና ክብር ለአምላካችን ለእግዚአብሔር፣ ለአምላካችን ለእግዚአብሔር። ሃሌሉያ ሃሌሉያ። መማለጃ አትፈልግ እጅ መንሻ፣ ለምሕረት የለ መጨረሻ። እንዲያወደኸኝ ነው ክብር ያየሁት በከፍታ ስፍራ የወጣሁት። መማለጃ አትፈልግ እጅ መንሻ፣ ለምሕረት የለ መጨረሻ። እንዲያወደኸኝ ነው ክብር ያየሁት በከፍታ ስፍራ የወጣሁት። የኔ ጌታ ወዳለው፣ ባንተ ብርታት ሰውኛለው። ለከበረው ሰረገላ ያሰበኝም የለም ካንተ ሌላ። የኔ ጌታ ወዳለው፣ ባንተ ብርታት ሰውኛለው። ለከበረው ሰረገላ ያሰበኝም የለም ካንተ ሌላ። ምክንያት ሰበብ ፈላልጌ እሰዋለው ለአምላኬ፣ ምክንያት ሰበብ ፈላልጌ እሰዋለው ለአምላኬ። መማለጃ አትፈልግ እጅ መንሻ፣ ለምሕረት የለ መጨረሻ። እንዲያወደኝ ነው ክብር ያየሁት በከፍታ ስፍራ የወጣሁት። መማለጃ አትፈልግ እጅ መንሻ፣ ለምሕረት የለ መጨረሻ። እንዲያወደኸኝ ነው ወግ ያየሁት በከፍታ ስፍራ የወጣሁት። የኔ ጌታ ወዳለው፣ ባንተ ብርታት ሰውኛለው። በከበረው ሰረገላ ያሰበኝም የለም ካንተ ሌላ። ሃሌሉያ! እግዚአብሔር የተባረከ ይሁን። የ pitch challenge ኦች እንግዲህ ባለፈውም ሳምንት በአሁኑም ገጥሞናል። እንደተወጣ ነው አስባለሁ። እናንተ እንዴት ናችሁ? ምናልባት እንግዲህ በዚህ በኮሮና season በደንብ የመዘመሩ ነገር ያለመኖር አንዳንድ እንትን ይኖረዋል። እንግዲህ ወደፊት ጌታም ይረዳኛል፣ እንግዲህ ጊታርም ይኖረኛል እንደ ጌታ ፈቃድ እና ያኔ በ box ጊታርም አገለግላችኋለሁ። ኢየሱስ ጌታ ነው። አሜን ነው። ድምፄ አሁንም ይሰማችኋል አይደለ? ለሁላችሁም ሃሌሉያ።
የዛሬው መልእክቴ እንግዲህ የሚገኘው ዋናው የመልእክቱ ልብ ያለው በሐዋርያት ሥራ ምዕራፍ 13 ከቁጥር 16 እስከ 22 ያለውን በማንበብ ነው የምነሳው። የምፈልገው ሐሳብ በተለይ ቁጥር 22 እና እስከ 23 ባለው ነው የሚገኘው። ቁጥር 22 ላይ ነው in fact፣ ግን ከቁጥር 17 ጀምሮ በጌታ በኢየሱስ ክርስቶስ ስም አነበዋለሁ። እንዲህ ይላል። ጳውሎስም ተነሳና በእጁ ጠቅሶ እንዲህ አለ። የእስራኤል ሰዎችና እግዚአብሔርን የምትፈሩ ሆይ ስሙ። የዚህ የእስራኤል ሕዝብ አምላክ አባቶቻችንን መርጦ በግብፅ አገር በእንግድነት ሳሉ ሕዝቡን ከፍ ከፍ አደረጋቸው። ከፍ ባለችውም ክንዱ ከዚያ አወጣቸው። በበረሃም 40 ዓመት ያህል መገባቸው። በከነዓንም አገር 7 አሕዛብን አጥፍቶ ምድራቸውን አወረሳቸው። ከዚህም በኋላ እስከ ነቢዩ እስከ ሳሙኤል ድረስ 450 ዓመት ያህል መሳፍንትን ሰጣቸው። ከዚያም ወዲያ ንጉሥን ያነግስላቸው ዘንድ ለመኑ። እግዚአብሔርም ከቢንያም ወገን የሚሆን ሰው የቂስን ልጅ ሳኦልን 40 ዓመት ሰጣቸው። እርሱንም ከሻረው በኋላ ዳዊትን በእነርሱ ላይ እንዲነግስ አስነሳው። ሲመሰክርለትም እንደ ልቤ የሆነ ሰው ፈቃዴንም ሁሉ የሚያደርግ የእሴይን ልጅ ዳዊትን አገኘው አለ። እግዚአብሔርም ከቢንያም ወገን የሚሆነውን ሰው የቂስን ልጅ ሳኦልን 40 ዓመት ሰጣቸው። እርሱንም ከሻረው በኋላ ዳዊትን በእነርሱ ላይ እንዲነግስ አስነሳው። ሲመሰክርለትም እንደ ልቤ የሆነ ሰው ፈቃዴንም ሁሉ የሚያደርግ የእሴይን ልጅ ዳዊትን አገኘው አለ። ክብር ሁሉ ለእግዚአብሔር ይሁን። እንግዲህ ሐዋርያው ጳውሎስ በሐዋርያት ሥራ ምዕራፍ 13 ላይ ልክ ከዚህ በፊት እስጢፋኖስ ሲሰብክ እንደነበረው የብሉይ ኪዳንን ጠቅለል ያለ ሐሳብ በጣም በሚገርም ሁኔታ ተርኮ ሲሰብክ እንደነበረው ልክ በዛ አይነት አቀራረብ ይመስላል። አቀራረቡ ብዙ ሐሳቦችን አንስቷል። ምናልባት እንግዲህ ሐዋርያው ጳውሎስ ያኔ የሰዎችን ሁሉ ልብስ ተቀብሎ እስጢፋኖስን ባስወገረበት ጊዜ እስጢፋኖስን ስብከት እንደሚሰማ ግልጽ ነው እና በእርግጠኝነት ይሄ ነው ማለት ባይቻልም ግን ልክ የእሱን አይነት አሰባበክ style ም እዚህ ጋር የተጠቀመ ይመስላል እና እዚህ ክፍል ላይ ስለ ሹም ሽረት ያነሳል ጳውሎስ። ይህንን ሹም ሽረት ያካሄደው እግዚአብሔር እንደሆነ፣ ማንን እንደሻረና ማንን እንደሾመ በግልጽ ቅድም ባየነው በቁጥር 22 ላይ ይነግረናል። ሹም ሽረት የሚባል ነገር አለ ወይ በመጽሐፍ ቅዱስ ብንል በጣም ግልጽ የሆነ አንድ ማስረጃ ልናቀርብ የምንችለው በጣም ግልጽ የሆነ ማስረጃ አንዱ በዚህ ክፍል ላይ ሐዋርያው ጳውሎስ የጠቀሰው ነው። እግዚአብሔር በዘመናት ሁሉ ሰዎችን ሲያነግስ በታሪክ ውስጥ እናውቃለን። በእስራኤል ሕዝብ ላይ ሊሆን ይችላል። እንደገና በዓለም ላይ በተለያየ መንገድ ነገስታትን እግዚአብሔር ይሾማል። ደግሞ ሲሽርም አይተናል። መሾምም መሻርም ስልጣኑ የሱ ስለሆነ ከሹመቴ ማንም ሰው አልወርድም፣ አልነቃነቅም ለእግዚአብሔር ሊል አይችልም። እግዚአብሔር በተፈጥሮ የሰጠው ነገር እንኳን በቂ ነው። ሰዎች በተፈጥሮ ያገኙትን እድሜያቸውን እንኳን ሲጨርሱ በዘመናቸው ላይ መጨረሻ ላይ ስንብት ይሆናል። እግዚአብሔር ለሰው ልጆች ዘመን የሚባለውን ነገር ፈጥሯል። ቀናትን ፈጥሯል፣ ሳምንታትን ፈጥሯል፣ ወራትን ፈጥሯል፣ ዓመታትን ፈጥሯል። ያ ሁሉ እግዚአብሔር የፈጠረውና የሰራው ነገር ነው። እግዚአብሔር ዘመናትን የፈጠረው፣ እግዚአብሔር ዓመታትን የፈጠረው፣ እግዚአብሔር ቀናትን የፈጠረው እሱ መኖሪያ አጥቶ አይደለም። በዘመናት ውስጥ ለመኖር ፈልጎ፣ በቀናት ውስጥ ለመኖር ፈልጎ፣ እንዲመሽለትና እንዲነጋለት ፈልጎ አይደለም። እግዚአብሔር ዘመናትንና ዓመታትን የፈጠረው ለሰው ልጆች ጥቅም ነው። እኛ እያንዳንዳችን በፕሮግራም በዓላማ እግዚአብሔር እንድናከብርበት፣ በምድር ላይ እግዚአብሔር የሰጠንንም ተልእኮ እንድንፈጽምበት የተከፋፈለ ጊዜን፣ ወቅቶችን እግዚአብሔር ሰጥቶናል። በዘፍጥረት ገና በመጀመሪያው ምዕራፍም ላይ የምንመለከተው ይህንን ነው። አንደኛ ቀን፣ ሁለተኛ ቀን እያልን የቆጠርነው እዛ ላይ ነው በመጀመሪያ ደረጃ ማለት ነው። እና ወራትንም ዓመታትንም እንደገና ደግሞ season ኦችን ወይንም ደግሞ ወቅቶችን እኛ በእኛ ሀገር በተለይ የጸደይ፣ የበልግ፣ የክረምትና የበጋ ወቅቶች እንደምንለው እነዚህን የመሳሰሉ ወቅቶች የፈጠረው እግዚአብሔር ነው። እና እግዚአብሔር እነዚህን ነገሮች ሁሉ ሲፈጥር በዓላማ ነው። የተፈጠሩት ለእኛ ነው ብያለው፣ የተሰጡንም ደግሞ ለእኛ ነው። እና እንግዲህ በዘመናችን ምን እያደረግን ነው? ዘመናችንን እንዴት እየተጠቀምንበት ነው የሚል በተለይ ጠበብ አድርገን ወደኛ ወደ ቅዱሳን ስንመጣ ይሄ በጣም ትልቅ challenge እንዳለው አስባለሁ። እያንዳንዱን ጊዜና ሰዓት ምን እያደረግንበት ነው የሚለው እኔንም ሁላችንንም challenge የሚያደርገን ሀሳብ እንደሆነ አስባለሁ። ዛሬ ቅድም ባነበብነው በሐዋርያት ሥራ መጽሐፍ ምዕራፍ፣ ምናልባት አሁን እየገባችሁ ያላችሁ የተነሳንበትን ክፍል እየተናገርኩኝ ነው። ሐዋርያት ሥራ ምዕራፍ 13 ከቁጥር 17 ጀምሮ እስከ 22 የነበረውን ክፍል ነው ያነበብነው። በተለይ ደግሞ በቁጥር 22 ላይ ቅድም እንዳልነው ሹምሽረት ሐሳብ እናያለን። ስናነብ ምንድን ነው ያለን? ከዚያም ወዲያ ንጉሥን ያነግስላቸው ዘንድ ለመኑ ይላል፣ እስራኤላውያን ማለት ነው። እግዚአብሔርም ከቢንያም ወገን የሚሆንን ሰው የቂስን ልጅ ሳኦልን 40 ዓመት ሰጣቸው ይላል። ልመና ነበር፣ የሕዝቡ ልመና ነበር። ልክ የአሕዛብ አይነት ንጉሥ እንዲነግስላቸው ነው የጠየቁት። ከዚህ በፊት ያው እግዚአብሔር በቀጥታ ተሳታፊነት ወይም እግዚአብሔር በቀጥታ ጣልቃ ገብነት በሱ የሆነ የክህነት አመራር በሱ የሆነ በቀጥታ በሚሾሙ ሰዎች አማካኝነት እግዚአብሔር ሕዝቡን ይመራ እንደነበረ በተለያየ መንገድ የእግዚአብሔርን ቃል ማየት እንችላለን። ይሄኛው ግን በጣም paradigm shift የሚባለው ወይም በጣም አንድ ትልቅ ለውጥ የታየበት ጊዜ ነው። የአሕዛብን ነገስታት አይተው እግዚአብሔርን የጠየቁበት ጊዜ ነው፣ እስራኤላውያን ማለት ነው። ልክ እንደ አሕዛብ ንጉስ ደርበብ ያለ አንድ የሆነ የሚታይ ግርማ ሞገስ ያለው የሚወጣ የሚገባ ልክ እንደዚ አይነት ንጉስ እንዳዩት እንደ አሕዛብ ንጉስ የተመኙበት ጊዜ ነው። እና ያው ሲመኙ ሳኦልን ሰጣቸው ይለናል ቃሉ። 40 ዓመት ጊዜ አለ። 40 ዓመት በምኞታቸው ንጉስ ተገዝተዋል። 40 ዓመት ከቆዩ በኋላ ግን እግዚአብሔር ሳኦልን ደግሞ ሻረው ይለናል። ታዲያ ሳኦልን ከሻረው በኋላ ምንድን ነው የተከሰተው? ሳኦልን ከሻረ በኋላ ዳዊትን አነገሰላቸው ይላል። እና ዳዊትን ሲያነግስላቸው ስለሱ የመሰከረው ምስክርነት አለ። ምን ብሎ ነው የመሰከረላቸው? ምን ብሎ ነው የመሰከረው? እንዲህ ይላል። እግዚአብሔርም ከቢንያም ወገን የሚሆንን ሰው የቂስን ልጅ ሳኦልን 40 ዓመት ሰጣቸው። እርሱንም ከሻረው በኋላ ዳዊትን በእርሱ ላይ እንዲነግስ አስነሳው። ሲመሰክርለትም እንደ ልቤ የሆነ ፈቃዴንም ሁሉ የሚያደርግ የእሴይን ልጅ ዳዊትን አገኘው አለ። ክብር ለኢየሱስ ይሁን። እስቲ ሳኦል ለምን ተሻረ የሚለውን እንደው ጥቂት ነገሮች የእግዚአብሔርን ቃል ሳጠና እግዚአብሔር ያስተማረኝን በጣም ወሳኝ ናቸው የምላቸውን point ኦች አብረን ለማየት እንሞክር። ለምንድን ነው እግዚአብሔር ሳኦልን የሻረው? ሳኦል በዘመኑ እንደነበሩት የአሕዛብ ነገስታት ይሄ ትከሻው ሰፋ ያለ መልከ መልካም ያንን መስፈርት የማያሟላ ስለነበረ ነው እንዴ እግዚአብሔር ሳኦልን የሻረው? No፣ በፍጹም የእግዚአብሔር ቃል ይህንን አይነግረንም። በዛው በአንደኛ ሳሙኤል ምዕራፍ 9 ቁጥር 2 ላይ በግልጽ ይነግረናል። ከእስራኤል ልጆች መካከል እንደሱ ያለ ቁመና ያለው ወይም እንደሱ ያለ እንግዲህ ውበት ያለው በመልከ ቀናነቱ የተመሰከረለት ሌላ ማንም አልነበረም። ከእስራኤል ልጆች መካከል በጣም በዚህ የሚታወቅ ነበረ። ስለዚህ እግዚአብሔር የሻረው ሳኦል በሕዝቡ መካከል ሲወጣና ሲገባ ልክ እንደ ሌሎቹ የአሕዛብ ነገስታት በጥያቄያቸው መሰረት፣ በሕዝቡ ጥያቄ መሰረት የተስተካከለ ቁመና ወይም ተክለ ሰውነት ስላልነበረው አይደለም። ከዚህ ጋር በተያያዘ አይደለም የተሻረው። Okay፣ ታዲያ ሳኦል ጀግንነትስ ጎድሎት ይሆን እንዴ? ማለት ፈሪ ሆኖ ይሆን እንዴ? በፍጹም አይደለም። በጣም ጀግና ነው። በሚሄድበት ሁሉ ድል የሚያደርግ የነበረ ሰው ነው። 14:47 ላይ ማየት እንችላለን። አንደኛ ሳሙኤል ላይ በሄደበት ሁሉ ድል ያደርግ ነበር ይላል። Even አማሌቃውያንም እንኳን ሳይቀር በውጊያ ያሸነፈ ሰው ነው እና በጣም ታላቅ ተዋጊ ሰው ነው። ኃያል ሰው ነው። በስተመጨረሻ ዳዊትም በሳኦል ሞት ምክንያት በነበረው ሐዘን ስለ ሳኦል ማንነት መስክሯል፣ ተቀኝቷል። ታዲያ ሳኦል ለምንድን ነው የተሻረው? ሲነግስ ያለ ትክክለኛ ማስረጃ ነግሶ ነው ወይም በማጭበርበር ወይም ሌሎች በድብቅ አምጥተው አንግሰውት ነው? በፍጹም አይደለም። በትክክለኛ መንገድ ነው የነገሰው። ማለት እግዚአብሔር ነው ያነገሰው። ቅድምም ቃሉን አንብበናል። ሳኦልን ሰጣቸው ይላል። ንጉሥ አድርጎ ነው የሰጣቸው። አንደኛ ሳሙኤል 9:16 ላይ ማየት እንችላለን። የሕዝቡን ጩኸት እግዚአብሔር ከሰማ በኋላ እግዚአብሔር ነው የሾመላቸው። ስለዚህ ሳኦል የተሻረው ትክክለኛ ባልሆነ ማስረጃ ወይንም በድብቅ እግዚአብሔር በማይፈልግበት መልኩ ሌሎች አካላት ወስደው ሾመውት አይደለም። ሳኦል የተሻረው ከዚህ የተነሳ አይደለም። ለምንድን ነው የተሻረው ሳኦል? ብዙ ጊዜ የምንጠቅሰው ነገር አለ። አህዮችን ይፈልግ ስለነበረ ነው እንላለን እና መጀመሪያ ላይ የነበረው አህዮችን ይፈልግበት የነበረው ልብ እስከ መጨረሻ የነበረ ይመስለናል። ያንን መጽሐፍ ቅዱስም በፍጹም አይነግረንም። ደግሞ አህያ መፈለግ ምንድን ነው ኃጢአቱ? በቤታቸው የነበሩ አህዮች ናቸው የጠፉት። እንግዲህ በዛው ወቅት ትልቅ የቤቱ የኑሮ ህልውና፣ የቤተሰቦቹ የኑሮ ህልውና አንዱ ለ transportation የተለያየ ነገር ለመጫን የሚጠቀሙባቸው እነሱ ናቸው፣ አህዮቹ ናቸው። እና በዚህ ዘመን ኮሮላ ወይ ቪትስ ወይ የሆነ መኪና ቢጠፋበት የማይፈልግ ማን ነው? እግሩን አጣጥፎ ቁጭ የሚል ማን ነው? ይፈልጋል። ስለዚህ ትልቅ መገልገያ መሳሪያ ነው እና ከዛ ጋር ብዙ ጊዜ ተያይዞ ሲነገርም ስለምሰማ ነው። እና ግን እኔ ከመጽሐፍ ቅዱስ ይህንን አላየሁኝም። ልብ ውስጥ አህያ ስለነበረ ነው የሚሉ ስብከቶች ሰምቻለሁኝ። የሳውል ልብ ውስጥ አህያ እንደነበረ የሚነግረን ነገር የለም እና ኃጢአት አይደለም አህያ መፈለግ እንዲሻር ምክንያት አልሆነም። የአባቶቹን አህያ ነው፣ ቤተሰቡንም ነው ደግሞ ያገለገለው እና ትክክለኛ ነገር ነው ያደረገው። ታዲያ ለምንድን ነው ሳኦል የተሻረበት? ታዲያ ዋናው point ምንድን ነው? እግዚአብሔር ሳኦልን ሊሽረው የቻለው ለምንድን ነው? ሁለት ነጥቦችን ብቻ ነው ለዛሬ ማንሳት የምፈልገው። ሁለት በጣም በልብ ያሉትን ሀሳቦች፣ እነሱን ሳኦል የተሻረበትን ምክንያት ላንሳና ከዛ በኋላ ደግሞ እግዚአብሔር ዳዊትን ለምንድን ነው የሾመው የሚለውን አይተን እንደ ጌታ ፈቃድ እንጨርሳለን። የመጀመሪያው ነጥብ በሁኔታዎች ላይ ተመስርቶ የሚወስን ሰው ስለነበረ ነው። በሁኔታዎች ላይ የተመሰረተ፣ በክስተቶች ላይ የተመሰረተ የግል የራሱን ውሳኔ ያደርግ የነበረ ሰው ስለነበረ ነው። ስለ ውሳኔ ስናስብ በሕይወታችን እንደ ክርስቲያን፣ እንደ አማኝ በልቤ ላይ የሾምኩት አለ እንደሚል ሰው በተለይም እናስታውሳለን ሁላችንም ጌታ ኢየሱስ ክርስቶስን ስንቀበል የግል አዳኛችን አድርገን፣ መድኃኒታችን አድርገን፣ ጌታችን አድርገን ስንቀበል በልባችን ላይ ስንሾመው በልባችን ላይ የሾምነው ሕይወቴን ተቆጣጠር ብለን ነው። ዝም ብሎ ልብ የሚባል ሌላ ታሪክ ሌላ ንግግር አይደለም። ልብ የእውነተኛ ልብ ነው። ያ ልብ ይሄ የደም መሯሯጫ ለማለት አይደለም።
ሀሳባችንን እንዲገዛ፣ ልብ የህይወት መፍለቂያም ነው። ህይወታችንን እንዲገዛ ነው የሾምነው። የዛን ጊዜ ስንሾመው በልባችን ዙፋን ላይ ስናስቀምጠው የኛ የህይወት ውሳኔ ማንኛውም እንቅስቃሴያችን እንዲመራ ብለን ነው። ብዙ ቤቶች ላይ ድሮ የነበሩ ጥቅሶች ናቸው። አሁን ቤቶች ውስጥ ጥቅሶችም እየቀሩ ነው። እንደው ሙሉ በሙሉ እንደዚህ መቅረቱም ደስ አይልም። ደግሞ ማት ጥቅስ አድርጎም እንዲሁ ብቻ እንደ ጌጥ ማስቀመጥም ደስ አይልም። ለማንኛውም ግን ድሮ በብዙ ቤት ውስጥ ጥቅሶች ነበሩ እና የዚህ ቤት ራስ ክርስቶስ ነው የሚል ማለት ነው። እና እንደ ጥቅሱ ከሆነ ጥሩ ነው። እኛ የህይወታችን ራስ ክርስቶስ ነው ብለን ነው የምናምነው። የህይወታችን ራስ ክርስቶስ ከሆነ እንግዲህ ከራስ ነው የሚመጣው። የተለያዩ ምሪቶች የሚመጡት ከዋናው ከሚገዛው እኛን ከሚያስተዳድረው እንገዛለታለን ብለን በስሩ ከሆንለት ከጌታ ነው የሚመጣው። ስለዚህ እያንዳንዱ ውሳኔያችን እኛ በዘፈቀደ የምንወስነው አይደለም። ማለት ደስ እንዳለን የምንወስነው አይደለም። እንዳልኳችሁ ሳኦል ሁኔታዎችን አይቶ ይወስን ነበረ። By the way ይሄ ነገር ቀላል ነው እያልኳችሁ አይደለም። ሁኔታዎች የሚያመጡት ውሳኔ ከባድ መሆኑን የምታውቁት በተለይ አሁን ባለንበት እያሳለፍን ባለነው በዚህ በኮቪድ-19 season ልበለው፣ በዚህ ወቅት ብዙ አይነት ውሳኔዎችን ሰዎች ይወስናሉ። በግልም ሊሆን ይችላል፣ እንደ ህብረትም እንደ ቤተ ክርስቲያንም ሊሆን ይችላል እና በጣም ብዙዎቻችን challenge የተደረግንባቸውን ነገሮች እንዳሳለፍን እርግጠኛ ነኝ። እና አንዳንድ ሁኔታዎች ከባድ ከመሆናቸው የተነሳ በጣም ጌታን መስማት ይጠይቃሉ። እንደ እግዚአብሔር ቃል መወሰን ይጠይቃሉ። እና ሳኦል ግን ከሁኔታዎች በመነሳት ነበር ውሳኔ የሚያደርግ የነበረው። ያለ ጊዜው የነበረን እሱም ሊያደርገው የማይገባውን መስዋዕት ማቅረብ ስርዓት ራሱ ያደረገው ጠላቶቻቸው በመጡባቸው ጊዜ፣ በተጠጓቸው ጊዜ፣ በተፋጠጡ ጊዜ የህዝቡንም ደግሞ respond በመስማት ነበረ ሳኦል ውሳኔ ያደርግ የነበረው። ለሳሙኤልም የመለሰለት ያን ነው። በቃ ምን ላድርግ እንደዚህ አይነት ሁኔታ ውስጥ ስለነበረ ነው የሚል ውሳኔ የሚል ነገር ለሳኦል እንደነገረው፣ ይቅርታ ለሳሙኤል እንደነገረው ይህንን እናስታውሳለን። እና ሳኦል በእንደዚህ አይነት ውሳኔዎች ውስጥ የተያዘ ሰው ነበረ። የግሉን ውሳኔ ከሁኔታዎች በመነሳት የሚወስን ሰው ነበረ። ይሄ ቃል በጣም challenge ሊያደርገን ይገባል። ዛሬም ውሳኔያችንን ጌታ ይቆጣጠር ማለት ከጌታ የሆነ ውሳኔ በህይወታችን ማድረግ እንድንችል፣ ምናልባት አሁን እንግዲህ ይህንን ቃል እያካፈልኳቸው በጣም ከባድ critical የሆነ ውሳኔ የሚጠይቅ ሁኔታ ላይ ያላችሁ ሰዎች ልትኖሩ ትችላላችሁ። የራስ ውሳኔ የሚል ነገር በክርስትና ህይወት ውስጥ እኔ value እንደሌለው ነው የሚገባኝ። የራስ ውሳኔ የሚል ይህንን በልበ ሙሉነት መናገር እችላለሁ። እኛ በራሳችን የምንመካ፣ በራሳችን የምንታመን፣ በራሳችን የቆምን ሰዎች አይደለንም። እኛን እንድንገኝ ያደረገን አለ፣ መገኛ የሆነን አለ፣ የሚመራን አምላክ አለ። ስለዚህ እሱ በሚወስንልን መንገድ ነው ልንሄድ የሚገባው። በራስ መተማመን በጌታ ቤት ውስጥ አይሰራም። በጌታ መተማመን ነው የሚሰራው። በራስ መመራት በጌታ ቤት ውስጥ አይሰራም። በጣም ይህንን በፍጹም ግልጽነትና በጨዋነት ነው የምናገረው። በጌታ መታመን ነው የሚሰራው እና self esteem ኣችን ይሄ በራስ መተማመን የሚባለው ነገር በጌታ መተማመን በሚል እንደው በጣም ቢያዝ ቢቀየር ይሄንን ምክር እመክራለሁኝ። ኢየሱስ ጌታ ነው። በጌታ እንታመናለን። የምንታመንበት ጌታ ደግሞ አስተማማኝ ነው፣ መልካም እረኛ ነው የእግዚአብሔር ቃል እንደሚናገረው እና ስለ በጎቹ የሚጠነቀቅ የሚያስብ፣ በጎቹም ደግሞ ድምፁን ይሰሙታል ተብሎ እንደተጻፈ መልካም እረኛ ስላለን እሱን ሰምተን ነው የምንሰማራው። እሱን ተከትለን ነው የምንሄደው። ሀሳባችንን ተከትለን ልንወስን አይገባም። የሚገጥሙንን ከባድ ሁኔታዎች ተከትለን ልንወስን አይገባም። ስለዚህ ውሳኔያችሁ እንደ እግዚአብሔር ሰው የምነግራችሁ ነገር በእግዚአብሔር ድምፅ ላይ የተመሰረተ እንዲሆን፣ በእግዚአብሔር ቃል ላይ የተመሰረተ እንዲሆን፣ የእግዚአብሔርን ቃል የሚጥል ውሳኔ እንዳትወስኑ። በምክንያት ነው በሚል ይሄ እኮ የሆነው ይሄ የእግዚአብሔር ቃል ምክንያታዊነት ላይ የተመሰረተ ሳይሆን በጣም ግልጽና ኮንክሪት የሆነ truth ነው። የእግዚአብሔር ቃል perfect truth ነው። እግዚአብሔር የተመሰገነ ይሁን። ይህን እንዴት እንደምገልጥላችሁ አላውቅም። የትኛውም ሁኔታ በእግዚአብሔር ቃል እውነት ላይ ይጠላል እንጂ የእግዚአብሔርን ቃል ከሌላ ነገር ጋር ቀላቅለን ወይም የሆነ ነገር አድርገን ልክ ይሄ በላብራቶሪ እንደሚደረገው proof የምናደርገው አይደለም። ሁሉም ነገር በቃሉ ወንፊት ውስጥ የሚያልፍ ነው። ስለዚህ ውሳኔያችሁ እንደ እግዚአብሔር ቃል እንዲሆን፣ ውሳኔያችሁ እግዚአብሔር እንግዲህ በተለያየ ባለማመዳችሁ መንገድ ሊሆን ይችላል፣ ድምፁን በመስማት እንዲሆን። ግን ድምፁንም ስትሰሙ አንዱ proof የምታደርጉበት ትክክለኛነቱን የምናውቅበት ከጌታ ነው የሰማሁት፣ ከሁኔታ ነው፣ አሁን ካለሁበት ሁኔታ አንጻር ከስሜት የሚመጣ ድምፅ ነው ወይንስ ሰዎች ያቀበሉኝ ነው የሚሉትን ነገሮች በሙሉ ማጥሪያው መጨረሻ ላይ ያው ቃሉ ነው። እንደ ቃሉ እውነት ሲሆን ፈትነን እንወስዳለን ማለት ነው። ኢየሱስ ጌታ ነው። ስለዚህ የሳኦል የራሱ የሆነ ውሳኔ በሁኔታዎች ላይ ተመስርቶ የወሰነው ውሳኔ በእግዚአብሔር ዘንድ ተቀባይነት እንዲያጣ አድርጎታል። ሁለተኛው ነጥብ የእግዚአብሔርን ቃል መናቁ ነው። የእግዚአብሔርን ቃል መናቁ ነው። የእግዚአብሔር ቃል ከእግዚአብሔር ለይተን የምናየው አይደለም። ምክንያቱም እግዚአብሔርና ቃሉ አንድ ነው። እግዚአብሔር ልክ እንደ ቃሉ ነው። የእግዚአብሔር ሕግና የእግዚአብሔር ትእዛዝ፣ የእግዚአብሔር መርህ እግዚአብሔርን ነው የሚወክለው። በተለያየ ጊዜ በተለያየ ሁኔታ እንግዲህ የገጠሟችሁ ነገሮች ይኖራሉ ብዬ አስባለሁ። ታውቃላችሁ፣ ከማህተም ጋራ የተለያዩ ጉዳዮችን ለማስፈጸም የተለያዩ ቦታዎች ስትገቡ በጣም ቆንጆ አድርጋችሁ ያጻፋችሁት በኮምፒውተር የተጻፈ በጣም የሚያምር ጽሑፍ፣ የሚያምር ደብዳቤ ወይም የሚያምር ውል ጥቅም የሚኖረው ወይም ዋጋ የሚኖረው ማህተም ሲያርፍበት ነው። እና ያ የሚያርፍበት ማህተም አንድን አካል በትክክል የሚወክል ነው። የእግዚአብሔር ቃል ስንል የእግዚአብሔር ማህተም ነው። ክብር ለኢየሱስ ይሁን። ስለዚህ የእግዚአብሔርን ቃል ንቀን እግዚአብሔርን ማክበር አንችልም። የእግዚአብሔርን ቃል ትተን ቸል ብለን ለእግዚአብሔር እታዘዛለሁ ማለት አንችልም። ለእግዚአብሔር መታዘዛችንም እግዚአብሔርንም ማክበራችንም አንዱ የሚታወቅበት ትልቁ መመዘኛ ለእግዚአብሔር ቃል ያለን ቦታ ነው። ለእግዚአብሔር ቃል ያለን ክብር ነው። እግዚአብሔር የተባረከ ይሁን። ብዙ የውድቀቶቻችን ምክንያት እንዲህ በዓለም ላይ ለነቀፋ የሆነው ይሄ የእግዚአብሔር ስም ብዙ እየተሰደበበት ያሉበት ብዙ case ኦች ለእግዚአብሔር ቃል ቦታ ካለመስጠታችን የተነሳ ነው አንዱ ብዬ አስባለሁ። በጣም መሰረታዊ ነገር እሱ ነው ብዬ አስባለሁ። የእግዚአብሔርን ቃል ስናከብር እግዚአብሔር ያከብረናል። የምንፈራቸውን ወይም በተለያየ መንገድ የምንታዘዝላቸው አለቆች ይኖሩናል። በስራ በምን በተለያየ አቅጣጫ ስንፈራቸው፣ ስናከብራቸው፣ ስንታዘዛቸው አንዱ መለኪያው ምንድን ነው? ቃላቸውንም የሚናገሩትንም ነገር ይሄን ይሄንን አድርግ ሲባል ያንን ነገር ባለማድረግ አለቆቻችንን ማክበራችንን መግለጥ አንችልም፣ በመታዘዛችንም ጭምር ነው። ስለዚህ የእግዚአብሔር ቃል የሚያዘንን ነገር ማድረግ ለቃሉ መታዘዛችንና ለቃሉ መገዛታችን እግዚአብሔርን ማክበራችንን ይገልጣል። ሳኦል ያደረገው ነገር ግን የእግዚአብሔርን ቃል ናቀ። እዚሁ አንደኛ ሳሙኤል ምዕራፍ 15 ላይ ማየት እንችላለን። ሳሙኤል ሲመጣ ያለውም ነገር ይሄን ነው። በቃ የእግዚአብሔርን ቃል ንቀሃል ያለ።
ታውቃላችሁ፣ የእግዚአብሔርን ቃል የማናከብር ከሆነ ቦታ ከሌለን ምንም ያክል ብዙ መስዋዕቶች ለማድረግ ብንችል እግዚአብሔርን መስዋዕቶቻችን ደስ አያሰኘውም። ምንም ስብ ያለው በጣም የተመረጠ ጊዜ የወሰድንበት የደከምንበት ብዙ ፈሰስ ያደረግንበት ለመስዋዕትነት ይሆናል ብለን የምናመጣው ነገር በእግዚአብሔር ፊት ተቀባይነት የለውም። ምክንያቱም የእግዚአብሔርን ቃል ስናከብር፣ እግዚአብሔርን ስናከብር ብቻ ነው የምናቀርበውም ነገር ደግሞ በእግዚአብሔር ፊት ተቀባይነት የሚኖረው ማለት ነው። እና ብዙ የምንታለልባቸው ነገሮች አሉ ብዬ አስባለሁ። እንደ ቤተ ክርስቲያን በዘመኑ ያለውን እንግዲህ በአካባቢያችን ያለውን ብዙ ማየት እንችላለን። በሆነ ነገር እግዚአብሔርን እንደ ሰው የምንቆጥርበት የሆነ ነገር ስላደረግን እኛ ጋር ያለውን አለመታዘዝ በዛ ባደረግንበት አቅጣጫ ለምሳሌ አስራትን በታማኝነት በመክፈል ወይም ደግሞ ለሌሎች ብዙ ቸርነት በማድረግ ለእግዚአብሔር ቃል በሕይወታችን አለመታዘዛችንን የሚሸፍንልን ይመስለናል። እግዚአብሔር እንደዚህ አይነት አምላክ አይደለም። በእውነትና በመንፈስ የሚመለክ አምላክ ነው። በእውነትና በመንፈስ የሚያመልኩትን ይሻል ተብሎ ስለተጻፈ በመንፈስ ብቻ የሚል ነገር የለም። ሰው of course በእውነት ካልሆነ በመንፈስ ራሱ መሆን አይችልም። እግዚአብሔር አምላክ በእውነትና በመንፈስ የሚመለክ አምላክ ስለሆነ እውነተኛ መታዘዝ በዛ ውስጥ ስለሆነ ያለው የእግዚአብሔርን ቃል ልናከብር፣ የእግዚአብሔርን መርህ ልናከብርና ልንከተል ይገባናል። ሳኦል ግን ይህንን በመናቁ ምክንያት እግዚአብሔር ሻረው። እሺ ቶሎ ብዬ ልምጣና ዳዊት ታዲያ ለምንድን ነው የተሾመው? ሳኦል ተሽሯል። ዳዊት እግዚአብሔር ለምንድን ነው የሾመው? እዚሁ እንግዲህ አንደኛ ሳሙኤል ምዕራፍ 13 ቁጥር 14 ላይም ማየት እንችላለን። እንደገና ደግሞ በዚሁ በሐዋርያት ሥራ ምዕራፍ 13 ቁጥር 22 ላይ ቅድም ባነበብነው ክፍል ማየት እንችላለን። እንደውም እሱን ክፍል ላንብብና ወደ ማጠቃለያ ይሄዳለሁኝ። ስለ ዳዊት ምንድን ነው ያለው? ሲመሰክርለትም ይላል እንደ ልቤ የሆነ ሰው ፈቃዴንም ሁሉ የሚያደርግ የእሴይን ልጅ ዳዊትን አገኘሁት ይላል። ክብር ሁሉ ለእግዚአብሔር ይሁን። ለካ እግዚአብሔር ዳዊትን የሾመበት የልቡ ስለሆነ ነው። እንደ እግዚአብሔር ልብ ስለሆነ ነው። ምን ማለት ነው? እንግሊዘኛው ላይ follow የሚያደርግ ይላል። የእግዚአብሔርን የልብ ሐሳብ የሚከተል እንደ እግዚአብሔር ልብ የሆነ ማለት እግዚአብሔር የሚሻውን የሚያውቅ፣ እግዚአብሔር የሚሻውን የሚረዳ። ዳዊት ታውቃላችሁ፣ ስለ መስዋዕት እንኳን ራሱ ሲናገር አንተ በቃ በመስዋዕት ብዛት እንትን የምታደርግ አይደለህም ማለት በመስዋዕት ብዛት የምትታለል አይደለህም። በብዙ ተራሮች ያሉ እኮ እንስሶች ያንተ ናቸው። አንተ የምትፈልገው እውነተኛ ልብን፣ የተሰበረን መንፈስ ነው፣ የተሰበረ ልብን፣ ትክክለኛ የሆነውን ነገር ነው የምትፈልገው ይላል ዳዊት። እና ዳዊት የእግዚአብሔር የልብ ሐሳብ ገብቶታል። ዳዊት እግዚአብሔርን በድሎ አያውቅም ወይ? በድሎ ያውቃል። በጣም ትልቅ የሆነ ስህተትም ሰርቷል። ያው በእግዚአብሔር ቃል አይተናል እና ብዙ ዋጋም እንዳስከፈለው አይተናል። ነገር ግን ነቢዩ ናታን ወደ ዳዊት መጥቶ የተፈጠረውን ያንን ትልቅ ስህተት በነገረው ጊዜ ወዲያውኑ ነው ንስሐ የገባው። አያችሁ፣ ከእግዚአብሔር ልብ መራቅ የሚሆንለት ሰው አይደለም። ቶሎ ብሎ ምላሽ የሚሰጥ ነው። እግዚአብሔር እንደሚምረውም የሚያውቅ ሰው ነው። እንደገና ደግሞ ከእግዚአብሔር ጋር ካለው ህብረት የተነሳ፣ ለእግዚአብሔርም ካለው ፍቅር የተነሳ፣ የእግዚአብሔርንም ልብ ሁል ጊዜ የሚፈልግ ከመሆኑ የተነሳ ቶሎ ብሎ ምላሽ እንደሰጠ እናያለን። ስለዚህ እንደ እግዚአብሔር ልብ የሆነ ነው እና ይህንን ደግሞ የመሰከረለት ራሱ እግዚአብሔር ነው። By the way የሰዎች ምስክርነት እንኳን እንዴት እንደሚለያይ እናውቃለን።
ትልልቅ ሰዎች ስለ አንድ ስለማይታወቅ ሰው ምስክርነት ከሰጡ by the way በጣም ጉግል እናደርጋለን። ማን ነው ይሄ ሰው? እከሌ ተናግሮለታል፣ ማን ነው ይሄ የተናገረለት ሰው ብለን ስለዛ ሰው የተሰጠውን ምስክርነት በቀላሉ ለመቀበል እንችላለን። ለምን? ሰዎቹ ካላቸው ተጽዕኖ የተነሳ። እዚህ ቦታ ላይ ምስክርነት የመሰከረው ያህዌ ነው። እዚህ ቦታ ላይ ምስክርነቱን የሰጠው በሰማይም በምድርም ታላቅ የሆነው ጌታ ነው። አይገርምም? ስለ ዳዊት መሰከረ፣ እንደ ልቤ የሆነ። ሃሌሉያ! ክብር ለኢየሱስ ይሁን። አብሮ ደግሞ ምንድን ነው የሚለው? ፈቃዴንም ሁሉ የሚያደርግ። ይሄ ተያያዥ ሀሳብ ነው፣ እርስ በርስ የተሳሰረ ነው። ማፋታት አንችልም ይህንን ሀሳብ። ልቡን ስለሚከተል፣ የልቡን ሀሳብ ስለሚከተል ሁል ጊዜ የእግዚአብሔርን ፈቃድ በማድረግ ነው የሚመራው። በሕይወታችን ታውቃላችሁ፣ ከድነታችን ቀጥሎ ትልቅ ተአምራት ነው የምለው በየጊዜው በእኛ መታዘዝ ምክንያት፣ ለእግዚአብሔር በመገዛታችን ምክንያት፣ እግዚአብሔር እንዲመራን በመፍቀዳችን ምክንያት የሚፈጸም አንድ ነገር አለ። ያ የሚፈጸመው ነገር ምንድን ነው? በትክክለኛው ጊዜና ቦታ የእግዚአብሔርን ፈቃድ ማድረግ። ከድነታችን ቀጥሎ ትልቅ ታምራት ከዚህ የበለጠ ያለ አይመስለኝም። የእግዚአብሔርን ፈቃድ በትክክለኛው ጊዜና ቦታ ስንፈጽም የእግዚአብሔር ሐሳብ በሙላት በሕይወታችን ላይ ይከናወናል። ብዙ deception ኖች ወይም መታለሎችም የሚገጥሙን አንዱ ከዚህ አንጻር ነው። የእግዚአብሔርን ፈቃድ እንዳናደርግ፣ ከእግዚአብሔር ፈቃድ ይልቅ የእግዚአብሔር ፈቃድ የሚመስሉ ነገሮችን፣ ቀለል ብለው የሚቀርቡ ነገሮችን እንድንከተል የምንሆንበት ጊዜ አለ። አንድ ወቅት ላይ አልረሳውም። ለምን ብዙ ገንዘብ ለምን አወጣለሁ ብዬ በጣም ቆይቷል እና ሲታይ በጣም የሚያምር ጫማ ነው እና ከመንገድ ላይ ያው ሸመትኩት ማለት ነው። እና በቀላሉ እንደዚህ እያገኘሁኝ የዚህ አይነት እኮ ጫማ በጣም ውድ ነው፣ እኔ ሰዎች ሲያደርጉት አይቻለሁ ምናምን ብዬ ገዛሁኝ እና ያ የገዛሁት ጫማ ያንን ውዱን ጫማ ይመስላል። ትክክለኛ የሆነውን ጫማ ይመስላል። Original የሆነውን ጫማ ይመስላል። ግን ሲደረግ ነው የሚታወቀው። ከዛ በኋላ እንዴት ሆነ የሚለውን ለመዘርዘር እናንተ ጨርሳችሁታልና ምንም የምዘረዘረው ነገር የለም። እውነተኛ የሚመስሉ ነገሮች ከእውነተኛው ነገር አንዳንድ ጊዜ ሊያዘገዩን ይችላሉ። ወይንም ደግሞ በመታለል እውነተኛውን ነገር እንዳናገኝ የምንሆንበት ጊዜ አለ። የእግዚአብሔር ፈቃድ ግን perfect ስለሆነ ፈልገን ዋጋ ቢያስከፍልም እንኳን፣ አንዳንድ ጊዜ ጊዜ ቢወስድም እንኳን ለእግዚአብሔር ቃል መታዘዝ፣ ለእግዚአብሔር ፈቃድ መታዘዝ፣ የእግዚአብሔርን ፈቃድ ማድረግ ግን በመጨረሻ ላይ ድል ያመጣልናል። ዳዊት የእግዚአብሔርን ፈቃድ የሚያደርግ ነበር። ራሱ እግዚአብሔር መሰከረለት። ፈቃዴንም ይላል ደግሞ አንዳንድ ፈቃዶቼን የሚያደርግ አይደለም የሚለው፣ ፈቃዴንም ሁሉ የሚያደርግ ይላል። የተወሰነውን አድርገን የተወሰነውን የምንተው አይደለም። እግዚአብሔርን አንዳንድ ጊዜ እንደ ወላጆቻችን የምናይበት ነገር አለ እና ይሄ ትክክል አይደለም። ይሄን ይሄን በማድረጌ ቅድም እንዳልኩት ማለት ነው። ይሄን ይሄን በማድረጌ ይሄኛውን እንኳን accept ያደርገኛል እንላለን። እግዚአብሔርን ወይ እንደ ደግ እናት ወይ እንደ ደግ አባት እንደዚህ አንዳንድ ጊዜ የምናይበት ጊዜ አለና ይሄ ትክክል አይደለም። የእግዚአብሔርን ፈቃድ ሁሉ ልናደርግ ተጠርተናል። ይኸው እግዚአብሔር መሰከረለት ለዳዊት ፈቃዴን ሁሉ የሚያደርግ አለ። እግዚአብሔር የልቡ ሹም የሆነለት ዳዊት፣ በእግዚአብሔር ልብ የተገኘው ዳዊት ከእግዚአብሔር ልብ ተሾመ። ታዲያ እግዚአብሔር ያገኘውን ሰው ምንድን ነው የሚያደርገው? እግዚአብሔር እንደ ልቡ የሚሆንለትን ሰው ምንድን ነው የሚያደርገው? ከዳዊት ሕይወት ብዙ መማር እንችላለን። የእግዚአብሔርም ቃል እንደሚለን ባሪያዬን ዳዊትን አገኘሁት ካለ በኋላ ዝም ብሎ አልተወውም። ባሪያዬን ዳዊትን አገኘሁት አለና ቅዱሱንም ዘይት ቀባሁት፣ እጄም ትረዳዋለች አለ፣ ክንዴም ታጸናዋለች አለ። ጠላት በእርሱ ላይ አይጠቀምም፣ የዓመፃ ልጅም መከራ አይጨምርበትም አለ። ወይም በአዲሱ መደበኛ ትርጉም ላይ በጠላት አይበለጥም ይላል። ከዛ እግዚአብሔር ኪዳንም ገባለት ቸርነቱንና ምሕረቱን ከእሱ እንደማያርቅ እንደሚከተሉት ዕለት ዕለት። ኢየሱስ ጌታ ነው። የእግዚአብሔርን ልብና ሐሳብ የሚከተል ፈቃዱን የሚያደርግ ዞር ሲል የእግዚአብሔር ምሕረት ከኋላው አለ። ዞር ሲል የእግዚአብሔር ቸርነት ከኋላው አለ። ምንም እንኳን ፈተና ያለባቸው መንገዶች ቢኖሩም ከጸጋው አቅም የተነሳ ከሚከተለንም ቸርነትና ምሕረት የተነሳ እግዚአብሔር ወዳየው እግዚአብሔር ወዳሰበው ቦታ እንደርሳለን። ስለዚህ የዳዊት ታሪክ የሚነግረን ይህንን ነው። እንደ እግዚአብሔር ልብና እንደ እግዚአብሔር ሐሳብ በመሆኑ ምክንያት የእግዚአብሔር ዓላማ በጣም አስገራሚ በሆነ ሁኔታ በሱ ሕይወት ውስጥ ተፈጽሟል። እዚሁ በሐዋርያት ሥራ ምዕራፍ 13 ላይ የእግዚአብሔር ቃል ሌላው የሚነግረን ምንድን ነው? ስለ ዳዊት ሲናገር ምን ይለናል? ዳዊትም የእግዚአብሔርን ሐሳብ ካገለገለ በኋላ አንቀላፋ ይላል። በገዛ ዘመኑ ነው የሚለን። ልክ ቅድም በመልእክቴ ጅማሬ ላይ እንዳልኩት እግዚአብሔር ዘመንን የሰጠው ለእኛ ነው፣ ለእኔና ለእናንተ ነው። እግዚአብሔር ሊኖርበት አይደለም ብያለሁ። እግዚአብሔር እሱ ዘላለማዊ አምላክ ነው። አሁንም ያው ነው፣ ነገም ያው ነው። ትላንትናና ዛሬ ነገ በእግዚአብሔር ዘንድ የሌለ ያው የሆነ አምላክ እሱ እግዚአብሔር ነው። ክብር ለኢየሱስ ይሁን። ግን ዘመናትን፣ ጊዜን፣ ዓመታትን፣ ቀናትን፣ ሳምንታትን ለእኛ ሰጥቶናል። በዚህ እንግዲህ በኢትዮጵያውያን አሁን 2012ን እየጨረስን ነው። በምዕራቡ አቆጣጠር እንግዲህ 2020 እየተጋመሰ ነው። ግን 2020 የሚገባ የማይመስለን ጊዜ ነበረ። አቤት ርቀቱ ብለን የምናስብበት። ድሮ እኔ ባደግኩበት ሰፈር አንድ ወጣት ልጅ ሁሌ መንገድ ላይ ወጥቶ በቃ ዝም ብሎ ረጅም ሰዓት ቆሞ ወደ ቤቱ የሚገባ ልጅ ነበር እና አይጠፋም። አንድ የሚቆምበት ቦታ አለችው፣ ራሱ መቆሚያ አለችው እና እዛ ጋር ቆሞ ሁሌ አየዋለሁ እና እገረማለሁ። ዝም ብዬ ብቻ ጠይቃለሁ፣ ይሄ ልጅ ስንት ዓመት ይሆን ምናምን እላለሁ። እና አንድ ቀን ከአንድ ጓደኛው ጋር እዛው ጋር እያወሩ ሰማሁ። ዛሬ እኮ 20 ዓመት የሆነ አለ። 20 ዓመት የሆነ ሲል እኔ በጣም ተገረምኩና 20 ዓመት አልኩኝ። ያኔ 14 13 ዓመቴ ነበር። 20 ዓመት፣ አቤት 20 ዓመት፣ ገና 20 ዓመቴ እስኪሆን ድረስ አቤት የምኖረው ዓመታት፣ አቤት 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 አልኩኝ። እና ከዛ በኋላ ይገርማችኋል ያ ልጅ የተናገረውና እኔ እንደዛ ማለት ትዝ ያለኝ 30 ከሞላኝ በኋላ ነው። ጊዜ እንዴት እንደሚሄድ እንዴት እንደሚፈጥን አናውቀውም። ልክ እንደ ሸማኔ መወርወሪያ ነው ይላል። መስከረም፣ ጥቅምት፣ ህዳር፣ ታህሳስ እያለ ጊዜው በጣም ይሄዳል እና ይኸው 2013 ልንገባ ነው። አይገርምም? ዘመን ያልፋል። እኛ ስለተቀመጥን እሱ ቆሞ አይጠብቀንም። እኛ ፍጥነት ስለቀነስን እሱ ቀስ ብሎ አይሄድም። የእግዚአብሔርን ፈቃድና ሐሳብ ግን በትክክለኛው ጊዜ በትክክለኛው ሰዓት ማድረግ ስንችል ስናደርግ በመጨረሻ ላይ ልክ እንደ ዳዊት ነው የሚጻፍልን። እግዚአብሔር የተባረከ ይሁን። ዳዊትም በገዛ ዘመኑ እግዚአብሔር በሰጠው ዘመን እግዚአብሔር በሰጠው ቸርነት እግዚአብሔር ባደረገለት ነገር በእጁ በገባው በሕይወቱ በገባው ባገኘው ነገር እግዚአብሔር በሰጠው እድል የእግዚአብሔርን ሐሳብ ካገለገለ በኋላ አንቀላፋ ይላል። የመጨረሻው ሐሳብ ይሄ ነው። የእግዚአብሔር የልብ ሹም ልንሆን ተጠርተናል። የእግዚአብሔርን የልብ ሐሳብ ልናገለግል ተጠርተናል። እግዚአብሔር ዛሬ በተለያዩ ነገሮች ውስጥ ሊሾመን ይፈልጋል። የተለያዩ responsibility ዎችን ሊሰጠን ይፈልጋል። እግዚአብሔር በአሕዛብ ዘንድ ስሙን ሊያስጠራ ይፈልጋል። በተለያየ ስራ ውስጥ የምትሰሩ፣ ተቀጥራችሁ የምትሰሩ፣ የራሳችሁ የግል ስራ ያላችሁ ልትሆኑ ትችላላችሁ። ከማህበረሰቡ ጋር በተለያየ መንገድ የምትገናኙ ሰዎች ልትኖሩ ትችላላችሁ። እግዚአብሔር በዛ ውስጥ የልቡን ፈቃድና ሐሳብ ለመፈጸም በእናንተ አማካኝነት ለሌሎች ራሱን ለማሳየት ስለሚፈልግ በእግዚአብሔር ልብ ባለ ሹመት መሾም እንዲሆንላችሁ እኔ በጌታ በኢየሱስ ክርስቶስም ይህንን እጸልያለሁ። እግዚአብሔር ይመስገን። የዛን ጊዜ የእግዚአብሔር ልብ ያርፋል። ስለ ዳዊት ሲናገር ባሪያዬን ዳዊትን አገኘሁት ነው ያለው። በዘመናችን ሁሉ ለእግዚአብሔር መገኘት ይሆንልን። በዘመናችን ሁሉ ለእግዚአብሔር ሐሳብ አሜን መገኘት ይሆንልን። ጥቂት በምትሆን እንደ እንፋሎት በምትሆን ዘመን ዛሬ ታይቶ ነገ በሚጠፋ ቀልጦ በሚጠፋ ተቃጥሎ በሚጠፋ ዓለም ላይ ስንኖር የእግዚአብሔርን ፈቃድና ሐሳብ ግን ማገልገል ይሁንልን። እግዚአብሔር በመንፈሱ ይደግፈን፣ በመንፈሱ ያጽናን። ያለንበት ዘመን የጸጋ ዘመን ስለሆነ የተሰጠን ጸጋ በጌታ በኢየሱስ ክርስቶስ በኩል የተሰጠን ጸጋ by the way ትእዛዝ አልቀረም። በአዲስ ኪዳንም ትእዛዛት አሉ። መርህ አልቀረም። በአዲስ ኪዳንም መርህ አለ። መርሁንና ትእዛዛቱን ግን የምናደርግበት ጸጋ ተሰጥቶናል። ስለዚህ ለእግዚአብሔር ልብና ለእግዚአብሔር ፈቃድ፣ ለእግዚአብሔር ሐሳብ እንደሚገባ መኖር ይሁንልን። ኢየሱስ ያድናል። ጌታ ኢየሱስ ክርስቶስ ይባርካችሁ። አንድ ላይ እንጸልያለን። እግዚአብሔር አምላካችን ሆይ በክርስቶስ ኢየሱስ ስም እጅግ አድርገን እናመሰግንሃለን። በሳኦልና በዳዊት ታሪክ በዘመናቸው በነበረው ነገር እግዚአብሔር የዘላለም አምላክ ሆይ ያንተን የልብ ፍላጎት ምን እንደነበረ ደግሞም ልብህን የሚከተለውን ሰው ፈቃድን የሚያደርገውን ሰው ስታገኝ በሕይወቱ ምን እንዳደረግክና እንደሰራ ተናግረህናል። በክርስቶስ ኢየሱስ ስም ዛሬም በተሰጠን እድል በተሰጠን ዘመን እግዚአብሔር ሆይ አንተ በሰጠን አቅርቦቶች ሁሉ ላይ ፈቃድህንና ሐሳብህን ብቻ እንድንፈጽምልህ የአንተ የልብ ሹሞች እንድንሆን በጌታ በኢየሱስ ክርስቶስ ስም እኔ ጸልያለሁ። ሃሌሉያ። ጌታ ሆይ እንዳስተማርከን እንደተናገርከን በዘፈቀደ ከሁኔታዎች ተነስተን ከሰዎች ድምፅ ተነስተን መልካም ከሚመስሉ good ideas ከሆኑ ነገሮች ተነስተን እንዳንወስን በጌታ በኢየሱስ ክርስቶስ ስም እጸልያለሁ። በዚህ ሰዓት እንኳን አሁን ባለው ሁኔታ እንኳን ተገቢ ያልሆነ ውሳኔ በሕይወታቸው ላይ ሊወስኑ ያሉ ኪሳራ የሞላበት ውሳኔ ሲታይ መልካም የሚመስል ጥሩ የሚመስል ነገር ግን በሌላ ነገር የተሸፈነ ውሳኔ ሊወስኑ ያሉ ሰዎችን እጅህ እንዲታደግ ይሄ ቃል ዛሬ በኢየሱስ ክርስቶስ ስም እኔ እንዲያወጣቸው ጸልያለሁ። ሃሌሉያ ጸልያለሁ። በጊዜያዊ ነገር በመታለል እንዳይወስኑ ጌታ ሆይ በመንፈስህ የሆነ እርዳታ ወደ እነሱ እንዲመጣ እጅ ጣልቃ ገብቶ እንዲያወጣቸው እንዲያነቃቸው እጸልያለሁ። በተለያየ ውድቀት ውስጥ እንኳን ሆነው ቢሆን፣ በተለያየ ግራ መጋባት ውስጥ እንኳን ሆነው ቢሆን ካሉበት ሁኔታ የተነሳ የተሳሳተ ውሳኔ እንዳይወስኑ እግዚአብሔር ሆይ ያንተን ድምፅ አድምጠው ፈቃድህን አውቀው በቃለ እውነት ላይ ቆመው እንዲወስኑ በጌታ በኢየሱስ ክርስቶስ ስም እኔ ጸልያለሁ። ደግሞም ጌታ ሆይ አሁን በዚህ ሰዓት እንኳን መወሰን የሌለባቸው ነገር ቢኖር በትክክለኛው ጊዜ መወሰን ያለበት በትዕግስት እንኳን ሊጠብቁት የሚገባ ነገር ቢኖር በትዕግስት መጠበቅን ጌታ ሆይ ይህንን አቅምና ኃይል በሕይወታቸው እንድታበዛ እጸልያለሁ። ጌታ ሆይ ያዘኑ ቢኖሩ በጌታ በኢየሱስ ስም ልባቸው የተሰበረ ቢኖር በዚህ ሰዓት ግራ የተጋቡ ቢኖሩ አቤቱ የአንተ የመንፈስ ዘይት በልባቸው ላይ እንዲፈስ በውስጣቸው እንዲፈስ ቁስላቸውን እንዲፈውስ ሐዘናቸውን ከላያቸው ላይ እንዲያነሳ በክርስቶስ ኢየሱስ ስም እኔ ጸልያለሁ። ስምህ እንደሚፈስ ዘይት ነው ተብሎ እንደተጻፈ ጌታ ሆይ ስምህ በውስጣቸው እንዲፈስ አሁን በዚህ ሰዓት ነፃ እንዲያወጣቸው ሃሌሉያ። ያንተ መገኘት እንዲሰማቸው፣ ያንተ ሕልውና እንዲይዛቸው፣ አካላቸውን እንኳን ሳይቀር እንዲይዝ፣ ልባቸውን፣ መንፈሳቸውን፣ ስሜታቸውን፣ ሁለንተናቸውን እንዲገዛ፣ እንዲቆጣጠር፣ ያሉበትን ስፍራ እንኳን ሳይቀር እንዲቆጣጠር በኢየሱስ ክርስቶስ ስም እኔ ጸልያለሁ። ከማይገባ ውሳኔ መውጣት እንዲሆን ጌታ ሆይ ራሻ ካታኒ አንታባሲና ወካና ሀነሺላ ባህደር ካማኒ ዣሃዶ ላሃዳሊላ ካምራዛታ ባሪያታ ዛሬም ትሰራለህ ጌታ ሆይ እናምናለን። ዛሬም ስምህ ሕያው ነው እናምናለን ጌታ ሆይ። የምድር ዳርቻ ስምህን አያግድም ጌታ ሆይ። መልክዓ ምድሩ ስምህን አያግድም። ሻና ካራቦታ ባሪያ ስምህ አልፎ እንደሚሰራ አምናለሁ። በቅርብም በርቀትም ላሉ ወገኖቼ እጸልያለሁ። ኔራ ካዶሮ ሾኮንታራ ባባባባሳዲያ ከእጅ የተነሳ ከመንፈስ የተነሳ ካልተገባ ውሳኔ እንዲያመልጡ እንድታወጣቸው በጌታ በኢየሱስ ስም እኔ ጸልያለሁ። ራጃ ባባባባባ ሴካቲያ በልብ በአእምሯቸው በፈቃዳቸው በእንቅስቃሴያቸው ላይ ለማይገባ ውሳኔ ለመዳረግ ተጽዕኖን በእነሱ ላይ ያደረገ ክፉ በክርስቶስ ኢየሱስ ስም እንዲመታ፣ ስራው ሁሉ እንዲፈርስ፣ ምክሩ ሁሉ እንዲፈርስ፣ ተጽዕኖ ሁሉ እንዲሰበር በኢየሱስ ስም ጸለይኩኝ። ጌታ ሆይ ደግሞ ጸልያለሁ። ፈቃድህን በማድረግ ላይ ያሉ መልካም ውሳኔ በሕይወታቸው የወሰኑ ከዚህ የተነሳ በሕይወታቸው ከባባድ ፈተናዎች የገጠሟቸው struggle የሚያደርጉ እግዚአብሔር ሆይ አንተ በቃልህ ዋስትና ሰጥተሃል። በተለያየ ፈተና ውስጥ የሚያልፉ ሰዎችን ፈተናውን የመጣውን ነገር ታግሰው የሚወጡበትን መንገድ የሚያልፉበትን መንገድ የምታመቻች አምላክ አንተ ነህ። የክብር ብርሃን እንዲታያቸው፣ የዓላማህ ብርሃን እንዲታያቸው፣ በሕይወታቸው ያሰብከው ነገር ደግሞ በዚህ በሚያልፉበት መንገድ ውስጥ አንተ ክብርህን የምትገልጥበትን አካሄድ ጌታ ሆይ እንድታሳያቸው በጌታ በኢየሱስ ክርስቶስ እጸልያለሁ። ሁሉ ለስምህ ክብር ይሁን። እናመሰግናለን። ይህንን መልካም ጊዜ ስለሰጠን ጌታ ሆይ ክብር ለአንተ ይሁን። በክርስቶስ ኢየሱስ ሕያው ስም አሜን። የእግዚአብሔር ጸጋ የእግዚአብሔር ሰላም ይብዛላችሁ። እግዚአብሔር ቤታችሁን፣ ሕይወታችሁን፣ ስራችሁን፣ አገልግሎታችሁን፣ ዘመናችሁን ሁሉ ይባርክ። ከሁኔታው ከተግዳሮት በዙሪያ ካለ ጨለማ በላይ በእግዚአብሔር መንፈስ እያንዳንዱን ነገር በመግዛት መረገጥ የሚገባውን በመርገጥ፣ መዘለል የሚገባውን በመዝለል፣ መሻገር የሚገባችሁን በመሻገር፣ ማፍረስ የሚገባችሁን በማፍረስ በጌታ ስም ይህንን ዘመን ማለፍ እንዲሆንላችሁ የጌታ ጸጋ በእናንተ ላይ እንዲሆንላችሁ በዚህ በረከት ባርኪያችኋለሁ። እንግዲህ በሌላ ጊዜ እግዚአብሔር ደግሞ የሚሰጠኝን መልእክት የሚያስተምረኝንም ነገር ተገናኝተን share እንደራረጋለን። ምክራችሁን በተለያየ መንገድ እየለገሳችሁኝ ያላችሁ፣ inbox እያደረጋችሁልኝ ያላችሁ ጌታ ኢየሱስ ክርስቶስ አብዝቶ ይባርካችሁ። እንግዲህ ጸልዩልኝ የበለጠ ደግሞ እንድበረታ የጌታን ሐሳብ መፈጸም እንድችል። በዚህ አጋጣሚ ደግሞ ያው በብዙ የሚጸልዩልኝንም የሚመክሩኝንም መጋቢዎቼን አብሬያቸው የማገለግለውንም በሕይወትም በአደራረግም በብዙ መንገድ ምሳሌ የሆኑኝንም ሁሉ ስለ እነሱ እግዚአብሔርን አመሰግናለሁ። ሁላችሁንም እንግዲህ ቻው ለማለት ሰዓቱ ከዚህ በላይ መቀጠልም ስለማይፈቅድልኝ እገደዳለሁ። ሻሎም። የጌታ ጸጋ ይብዛላችሁ። ሰላም ሁኑ።